ሰላም ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ? ከእኔ ጋር እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። በሶፊና በቶፊቅና በሄሉና በወንድሟ በውብዬ ማለት ነው። እንግዲህ ዛሬ ሰርቼላችሁ ነበር ቪዲዮ ማለት ነው። ስለ ሄሉ
አስጨነቅሽን እኮ።
እና
እኔ አስጨነቅሽን እኮ ሄሉ፣ ምን ሆነሽ ነው?
በጣም ስለተጨነቁ ነው።
አንተ ምን አሳይክ? እኔ እዚህ መሆን ነው የምፈልገው።
መሰለኝ ናቲ ነው አይደል ስሙ። እና እሷ እንግዲህ የገጠር ኑሮ ተስማምቷታል እንደምታዋት እሷ ከገጠር አልወጣም ብላለች። ገጠር ተስማምቷታል። በነገራችን ላይ ተስማምቶኛል ነው ያለችው። እንግዲህ እነሱ ቢለምኗትም ቢሰሯትም እምቢ ብላለች ማለት ነው። ሄሉ ቀጫጫዋ ነች። ሄሉ ያችኛዋ መስሏችሁ comment ላይ ሄሉ መቼ ነው የሄደችው እያላችሁ ስትጠይቁ ነበረ ማለት ነው። እኔ ስለ ሄሉ ማን ነበረ ስለ እሷ አይደለም ማወራው ማለት ነው። ስለ ቡታጅራዋ ሳይሆን ስለ አርባ ምንጯ ነው የማወራው ማለት ነው። የአርባ ምንጯ ሄሉ ቀጫጫዋ ማለት ነው። ማን ነበር ባሏ? የእሱ ሚስትና ወንድሟ ማን ነበር ስሙ? ወይ ስሙ ይጠፋኛል በነገራችን ላይ። እና ስለ እሷ ነው የምነግራችሁ ማለት ነው። እና እንትል እንዳትሉና ገጠር ነው እንትል ያለችው፣ ያው የገጠር ኑሮ ታውቁታላችሁ። ጎጆ ውስጥ ነው ያለችው እና ግን በጣም ተመችቶኛል፣ ደስ ብሎኛል ብላለች። እነሱ ግን በጣም ነው እንትል ያሉት የተናደዱት፣ ከከተማ ወጥታ እንዴት ገጠር ትገባለች እያሉ በጣም እየተናደዱባት ነው ማለት ነው። ወንድሟም በጣም ተናዷል። ማነስ ስሟም እሷም ተናዳለች። ውብዬ ወንድሟ እንዴት ጥለሃት ትሄዳለህ ስትለው እኔ የእሷን እንትን መጋፋት አልፈልግም ብሏታል። መጫንም አልፈልግም፣ የእሷን ፍላጎት እንትል ትለፍና ራሷ በራሷ ጊዜ ትንጣ ብሏል። ያው ሹፌሩንም ተቆጥተዋለች። ለምን አሳይሃቸው ለምን ብላ እንትን ብለዋለች። እንግዲህ ያው እንደ ቪዲዮ ማየት ትችላላችሁ። በጣም በሚገርም ሁኔታ ግን ትንሽ አስገብቼላችኋለሁ። ግን በጣም ደስ ይላል። እግዚአብሔርን የገጠር ኑሮ እኮ አንዳንዴ ሁሉ ነገር ለምለም ነው። ሁሉ ነገር እህል ሁሉ ታሰጣለች። ይህን አንቺ ነሽ እያሰጣሽው ሲላት አዋለችው። እንግዲህ ተመችቷታል ማለት ነው። በነገራችን ላይ እኮ አንዳንዴ ገጠርን የምንጠራ ልጆች አለን። አብሶ የገጠር ልጆች ሆነን ማለት ነው። ገጠር እኮ ጥሩ በቃ ጥሩ የሆነ በቃ ምንም የሌለበት ንጡህ ንጡህ ከሰላምታ ጀምሮ ንጡህ ናቸው እኮ የገጠር ሰዎች ማለት ነው። ስትሄዱ እንኳን ገጠር ሄዳችሁ እስቲ ማንም ሰው አልፏችሁ አይሄድም መንገድ ላይ ማለት ነው። ደህና ዋላችሁ ደህና ዋላችሁ ነው የሚሉ። የእግዚአብሔር ሰላምታ እንኳን ገጠር ላይ ነው ያለው እና እኔ ገጠር ደስ ይለኛል። በነገራችን ላይ በጣም ነው የምወደው ማለት ነው። እሄድ ነበር ለለፍት ሁለት አንድ 15 ቀን ሁልጊዜ ሄድ ነበር በአመት በአመት እና በጣም ነው የምወደው ማለት ያው የትውልድ ቦታቸውም ሲሆን ምንም ሲሆን ደግሞ ገጠር ነው የምትመርጡት እና እኔ ደስ ይለኛል ገጠር መኖር። ግን እኔ እንትሌ እዛ ጋር ገጠር ስሄድ መቀመጥ አልችልም። በጣም ነው የምታመመው፣ በጣም ነው የምታመመው። ብታው እግዚአብሔር ነው የምላችሁ። ልክ ቤት ስገባ በቃ በሽታ ይጀምረኛል። በልጅነቴ ልጅ ነበርኩኝ እና አክስቴ ስታገባ እናቴ እንደዚህ ኳርኮሎ ነው እኛ ጋር ኳርኮሎ ይባላል። ያንኮረኩሯችሁና እንትል ትላላችሁና ሰልጊዛይ ስትሄድ በፈረስ ስንሄድ የሆነች ሴትዮ በቃ ወይኔ እንትን አፍንጫ ጎራዳ እንኳን ብትሆን ልጅሽ በጣም ተጠጉሯና እንዴት አርግሽ ነው ያንኮረኮልሽላት? እንዴት አርግሽ ነው? አይኔ ደግሞ በጣም ትላልቅ ነበርና ከዛ በቃ ከዛ ታምሜ በጣም ታምሜ ነበር። አይኔ ደም ነበር የሚተፋዋ ልጅ እናቴ ነች አያቴ ነች የምነግረኝ፣ እናቴ አይደለችም። አያቴ ስነግረኝ አይኔ ደም ይተፋ ነበረ። ሌላውን ተውትና ሰርጉ በደንብ እንኳን እንትን አላለምና ገጠር አይስማማኝም በብዛት ማለት ነው። እና ያ ስላለ ነው እንጂ በጣም ነው እኔ ገጠር የምወደው። ግን በቃ ሁሉ ነገር ይነሳብኛል። ጠበል ተጠምቄ ነው ትንፋሰ ክርስቶስ የሚባል አለ። አቡነ ትንፋስ እዛ ጋር ሂጄ ነው እዛ ጋር እናቴ አንድ ወር ነው ተቀምጣ አስጠምቀኝ። ከዛ በኋላ ነው የተሻለኝ ሁሉ ነገር። የሴትዮዋም ልብስ ታጥሜ ምናምን ነው የተሻለኝና ገጠር ስገባ በጣም ነው የምታመመው። በጣም በቃ ከምነግራችሁ በላይ ከሞት አይተናነስም ታመሜ የምመጣውና በጣም ነው የምወደው ገጠር ማለት ነው። እና ደስ ይለኛል። ግን ሳይድ ያው በአመት እጄ ታምሜ ነው የምመጣው። በቃ ጥቁርቁል ብዬ ተው ጥራሸት አልብሶ ነው የምመጣውና አንዳንዴ ገጠር ደስ ይላል። የገጠር ልጆች በመሆናችን ደግሞ ደስተኞች ነን። እኔ የገጠር ልጅ በመሆኔ በጣም ደስተኛ ነኝ። እግዚአብሔርን ነው የምላችሁ። ገጠር ሰው ራሱ ደግ ነው። ደግ በቃ እኔ እንጃ ምን ልበላችሁ እና ገጠር ተመችቷታል። ሄሉም ገጠር ገብታለች ማለት ነው። ገጠር ነው ያለችው። ለአንድ ሳምንት እነሱ ጋር ነው የምቆየው ብላችኋለች። እነሱም ምሳ ገዝተው መጥተው ምሳ በልተው ሂደዋል። እንግዲህ ያው ወደ ሁለተኛው ያረኩት ፈላ እየፈሸኩ ወደ ሁለተኛው ቪዲዮ ስመጣ ደግሞ ቶፊቅና ማነች ሶፊ ነች። እንግዲህ ጓደኞቹ መጥተው አግኝተዋታል። ሶፊ ግን እምቢ ብላለች ማለት ነው። እምቢ ብላለች። የኢትዮጵያ ዩቲዩበሮች እየተበጣበጡ ነው። እናንተ ተበጣበጡ እኮ፣ ኧረ ጉድ ነው፣ ኧረ ጉድ ነው። ግማሹ ከሚስቱ ጋር ይጣላል፣ ግማሹ ከምን ጋር ይጣላል፣ ግማሹ ከእህት ወንድሙ ጋር ይጣላል። እና እኮ ኧረ በአንዴ ነው እንዴ የተነሳባቸው? አተራመሱን እኮ እኛንም አተራመሰችው አተራመሰችው ሆኗል። እና አተራመሱን እግዚአብሔርን እውነቴን ነው የምላችሁ። እንደኔ ተተራመሱ። ቆይ እስቲ ቡታጀራም ስትሄዱ፣ አርባ ምንጭ ስትሄዱ፣ አዲስ አበባ ስትመጡ የተተራመሰ ነገር ነው የምታዩትና በጣም ነው የሚገርመው። በጣም ይገርማል። እግዚአብሔርን ነው የምላችሁ። በጣም ነው የሚገርመው። እንግዲህ እኛ ደግሞ ያው ለመፈትፈት ተተራመሱ። እኛ ምን አገባን እንግዲህ እየተተራመሳችሁ። አንዷ ደግሞ ወጣችና ቪዲዮዋን አይቻለሁኝ። እናንተ ስለ እንትና comment የምትጽፉ ስለ ማርቆሲ እኛ ምን አገባን? የሚያስጨንቀን ብዙ አለ። አው እያስጨንቃቸዋል የእነሱ ምናምን አለች። የሰፈሯ ልጆች እና የእንትን ልጆች ስለሆኑ ነው ማለት ነው። እኛ ስለምንወዳቸው ነው የተጨነቅንላቸው። ምን አፋቸውን ይከፍታሉ? እነዚህ ደግሞ አበዙት እንደው። እናንተም ለእንትን አዝናችሁላቸው አይደለም እኮ ልትለቅሙባቸው ልትሸቅሩባቸው ነው ወታችሁ የምትለፈልፉባቸው እንጂ እንትን ልትሉ አይደለም፣ ወዳችኋቸው አይደለም። የቤታቸውን ገመና ብዙዎቻችሁ እየወጣችሁ እያሰጣችኋቸው ነው። እና እንዲያው አታብዙት፣ የምትናገሩትን አሳምሩ ማለት ነው። እና በነገራችን ላይ እንግዲህ ሶፊዬ አምርራለች ማለት ነው። አምርራለች፣ እንደ አይኑን ማየት አልፈልግም፣ ድምጡን መስማት አልፈልግም ብላለች። እና እንደው የአክስትየዋን ራሱ እንትን ለለላችሁ ነበር። ከአክስትየዋም ጋር እሱን እናናግረው ትላልቅ ሰዎች መጥተው ምናምን ብትላት እኔ አልፈልግም፣ እኔ ውጭ መሄድ ነው የምፈልገው ብላታለች። እንግዲህ ሶፊ ቆርጣለች። ወንድ ልጅ ቆረጠ፣ ሴት ልጅ ቆረጠች ነው የሚባለው። አሁን ወንድ ልጅ ትተናል ማለት ነው። እንግዲህ ወደ ሴቶች ተመልሰናል። እኛ ተቆረጥ ማንም አይመልሰንም። እኛ ሴቶች ጀግኖች ነን። እና ያው እንግዲህ አይታችኋል። ሶፊንም ገብታችኋት እምቢ ብላለች ማለት ነው። ጓደኞቹም ተናደዋል። አንደኛውማ በጣም ነው የተናደደው። እንዴት እንትን ግን prank እየሰሩ ነው እንጂ አልተጣሉም። ሁለቱም ውሸት ነው፣ እንደ ውሸት ነው። ተውኝ እስቲ እንደው ኢትዮጵያኖች እየተጫወታችሁብን ነው። እኛ እናቴ ኧረ ተው፣ ብዙ የሚያስጨንቀን ነገር አለ። ስለ እናንተ እንጨነቅ፣ ስለ ራሳችን እንጨነቅ፣ ስለ ምን እንጨነቅ? እንዲሁ ዝም ብላችሁ እናንተ ምን ሆናችሁ እያል እኛ ጠዋት ብድግ እንልና አይናችንን ፍጠጥ አድርገን ምን ሆኑ፣ ምን ተከሰተ፣ ስጋቱን ገደለን እኮ። እና ያው እንግዲህ ጥሩ ነው አንዳንዴ እንደዚህ መሆን ጥሩ ነው። ሶፊያ ምረራለች፣ እምቢ ብላለች። እንግዲህ እንደዚህ ይመስላል ፍትፈታችን ማለት ነው። ሶፊዬ እንግዲህ በልች በአቋምሽ ጥኒ። እንዲህ እጁን ተነቅሶ የሌላ ሴት ተነቅሶ አንቺ አቅፈሽው ልተኝ ነው እንዲህ የሌላ ስም እጅ ተነቅሶ ደፋር። እኔ ሶፊዬ ጋ ነኝ እናቴ። እኔ ብሆን እኔም እሱን አቅፌ አልተኛም። ሌላ ሰው የተነቀሰበትን እጅ እሱን አቅፋ ልተኛ ነው እንዲህ ደፋሮች። እናንተ ደግሞ የማይመጣበት እየመጣችሁ ሽማግሌ አትሆኑ። እሺ፣ ኧረ እውነቴን ነው። እኔ ሶፊን እደግፋለሁኝ።
ምን ማለት መሰላችሁ? እንዴት መሰላችሁ እንዴ? እሱ ተነክሶ መጥቶ የሌላ ሴት የእሱን እጅ ተንተርሼ ልተኛ ነው እንዴ? መቼም እንግዲህ ብቻዬን እተኛለሁ አለልም። ባላግብቼ ያው ከእሱ ጋር ነው የምተኛው። የእሱን እጅ ተንተርሼ ነው የምተኛው። እና እዚህ ጋር እስቲ ጥያቄ አለኝ። የሌላ ሴት ተነቅሶ መጥቶ እኔ ጋር ሲተኛ እንደው አይከብደውም? እንዲህ እሱስ ቢሆን እኔ አራረገውም እግዚአብሔርን። እሷ እኮ አሁን ልጁም የእሱ ሊሆን ይችላል አለችው እኮ፣ የእሱ ሊሆን ይችላል ሚስጥራቸው። እኔ አሁን ሳስበው አለች ልጁም የእሱ ሊሆን ይችላል። እውነችን ነው ሰው፣ እኔም ሳስበው የእሱ ልጅ ሊሆን ይችላል። ለምን መሰለች ባሏን ለምን አታሳየንም? እሺ ባልሽን አሳየን። ባልታለች ባልሽን እና አሳይን፣ ባልሽን አሳየን። ቀለበትማ እሱም አድርጎልሽ ይሆናል፣ ምን ይታወቃል። እኛ የሰርጉንና የባልሽን ማየት እንፈልጋለን። እንደው ትክክል ሶፍዬ፣ አይዞሽ፣ እኔ ከጎንሽ ነኝ፣ እግዚአብሔርን ከጎንሽ ነኝ። እንዴ ቀልደኛ! እኔ እውነቴን ነው የምላችሁ። እኔ ከሌላ ሴት ጋር እንደዚህ ንክኪ እያለው የእሷን እጅ ተነቅሶ መጥቶ እሱ ጋር እኔ አብሬ አልተኛትም አልተኛትም ነው የምላችሁ። ቶሎ እንግዲህ ቪዲዮን ተወደዳችሁ share like እያደረጋችሁ።